ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጽሐፍ ዓለም የሚለውን ተከታታይ ትምህርት ይሆናል። የዛሬው ትምህርታችን የሚያተኩረው ስለ መጽሐፈ ሚካ ወይም ስለ ነቢዩ ሚካ ይሆናል። ይህ ነቢይ የሚያተኩረው እንግዲህ የእስራኤል ልጆች በንስሐ እንዲመለሱ ነው። በእርሱ ዘመን እጅግ በጣም ከባድም ጊዜ ነበረ እና ይህ ነቢይ ደግሞ የይሁዳ ነገር ነው። 613ቱን ሕግጋት በተግባር እንዲተገበር በጣም እጅግ በጣም ብዙ ጥረት እንዳደረገ ይነግረናል ማለት ነው። ከዚያ ብቻ አይደለም። በእሱ ዘመንም እንዲሁ ሐሰተኛ ነቢያቶች ስለነበሩ እነዚያንም ነቢያቶች ትክክል እንዳልሆኑ እጅግ በጣም ታላቅ ጥረት አድርጓል ማለት ነው። ነገር ግን ቀላል ነገር አይደለም። እንደሚታወቀው ባለፈው ትምህርታችን እንደተማርነው ነቢያቶች ጻድቃን የሆኑ ሰዎች ናቸው። በጣም በፈጣሪ ሕግና ስርዓት የሚሄዱ ናቸው። ነገር ግን አንዳንድ ጊዜ በጉቦ ወይም በክብር ሰው ሊቀየር ይችላል። እንግዲህ ይህ የሚሆነው ደግሞ ሰው ክብር ከፈለገ፣ ገንዘብ ከከፈለ እውነትን ነገር ቢሆን እንኳን ሊሸጥ ይችላል። ልክ ዛሬ እንዳሉን አይነት ማለት ነው። ለምሳሌ በዚያን ጊዜ የነበሩ ነቢያቶች በፈጣሪ የተመረጡና የፈጣሪን ቃል በተግባር በልዩ ሁኔታ ተቀብለው ለሕዝቡ ያስተላልፉ ነበር። መጨረሻ ላይ ግን እነዚህ ነቢያቶች ወደ ሐሰተኛ ነቢይነት ሊቀየሩ ችለዋል ማለት ነው። ይህም ማለት በዚያን ጊዜ የነበሩት መንግስታት ስለኛ መልካም ነገር ተናገሩ፣ እኛ በመንግስት ስልጣን ውስጥ መብትና ስልጣን እንስጣችሁ፣ ከዚያም ደመወዝም እንቁረጥላችሁ፣ ስለዚህ ስለኛ መልካም ብቻ ተናገሩ፣ መጥፎ ነገር አትናገሩ በማለት ነው። ይህማ እንግዲህ እኛ የፈለግነው እያደረግን እንቀመጥ፣ እናንተም የእኛን መጥፎ ሀሳብ ደግፉ፣ ገንዘብ እንከፍላችኋለን፣ ክብርም እንሰጣችኋለን ማለት ነው። እንግዲህ ለዚህ ነው እንግዲህ በአንዱ ራሱ በመጽሐፈ ሚካ ላይ እንዲህ ይላል፣ כה אמר אדוני על הנביאים המטעים፣ የዓለም ፈጣሪ እንዲህ ይላል ስለ ነቢያቶች፣ ህዝቡን ስለሚያሳስቱ ነቢያቶች፣ המטעים את עמי፣ ህዝቤን ስለሚያሳስቱ ነቢያቶች ይላል። እንግዲህ הנשכחים בשניהם וקראו שלום፣ ለህዝቡ ምንድን አለው? ሰላም ነው፣ ሁሉም ነገር ችግር የለም እያሉ ህዝቡን ባፋቸው ይሸመግላሉ ማለት ነው። ይሸነግላሉ። ለምን? ከመንግስት ጋር ሁነው። የመንግስት ዓላማ ደግሞ በቃ የፈለገውን እያደረገ በኃጢአት እየኖረ፣ እነዚያ ደግሞ ነቢያቶች ደግሞ የእሱን ሀሳብ ደግሞ እየደገፉ እንዲኖሩ ገንዘብ ይከፍላቸዋል፣ ክብር ይሰጣቸዋል ማለት ነው። በዚህ ምክንያት የዓለም ፈጣሪ ለእነዚህ ነቢያቶች ህዝቤን የምታሳስቱ እና ልክ ሰላም እንዳለ አድርጋችሁ፣ አሁን ዛሬ ሰላም አለ ይላሉ። ሰላም የሚባል የለም። ሰላም ሊኖርም አይችልም። ሰላም መኖር መሆን የሚችለው የእኛ የእስራኤል ልጆች በሙሉ በኦሪት ሕግና ስርዓት ብቻ ስንሄድ ብቻ ነው። ከዚያ ውጭ ሰላም የሚባል ነገር አይኖርም፣ ሊኖርም አይችልም። ስለዚህ መንግስታትም የሚሆን አንዳንድ ከመንግስታት ደግሞ ጋር አብረው መንግስት የሚያግዙና ከመንግስት ደሞዝ የሚቀበሉም አሉ። እነሱም ሰላም ነው ይላሉ። ሰላም የለም፣ ሊሆንም አይችልም። ሰላም እንዲያውም በጣም እጅግ በጣም አደገኛ ነው። ምክንያቱም ሰላም ሰላም አለ ሲሉ ህዝቡን ወደ ንስሐ እንዳይመለስ በደንብ አድርገው እንዲተኙ ያደርጉታል ማለት ነው። ምክንያቱም በእስራኤል ሀገር አንድ አይሁድ ሲኖር በኦሪት ሕግና ስርዓት ካልኖረ ለዚያ ሰው ሰላም አይኖረውም ማለት ነው። ሊኖርም አይችልም። ይህችን ምድር የተቀበልነው ወይም የእስራኤል ልጆች የተቀበሉት በኦሪት ሕግና ስርዓት ሊሄዱ ብቻ ነው። ከዚያ ውጭ ከሄዱ ግን ሰላም ይሆንልናል ቢሉ ሊሆን አይችልም። ሰላም ሰላም ስለተባለ ሰላም አይመጣም። ሰላም የሚመጣው ይህንን የኦሪት ሕግና ስርዓት በተግባር ስንፈጽም ብቻ ነው ማለት ነው። በዚህ ምክንያት እንግዲህ እነዚህ ነቢያቶች ሁሉ ወደዚህ ምድር በመምጣት ወይም የፈጣሪ ንግግር በእነዚህ ነቢያቶች ላይ አድሮ ለህዝቡ ለነገስታቶች እንዲነገር የሆነው ህዝቡ ሰላም ነው እያለ፣ መንግስቱ ሰላም ነው እያለ ሰላም ሳይኖር ህዝቡን ስለሚያዘናጉ ነው። እንግዲህ እነዚህ የሁሉም ነቢያቶች ዋና ዓላማ ይሄ ነው። ዛሬም ቢሆን ሰላም የለም፣ ሰላም ሊኖርም አይችልም። ስለዚህ ሰላም አለ ቢሏችሁ መቀበል የለባችሁ። ምክንያቱም ሰላም የሚሆነው እስራኤል ሀገር በኦሪት ሕግና ስርዓት ስትመራ ብቻ ነው። ዛሬ በኦሪት ሕግና ስርዓት አትመራም ሀገሪቱ በሙሉ። እሱ ብቻ አይደለም፣ እንዲያውም ኦሪት የሚማሩትን እንኳን ወደ ፈጣሪ ትክክለኛ ታማኞች የሆኑትን እንኳን እነሱን እንኳን ወደ ውትድርና መሄድ አለባቸው በማለት ኦሪትን በመቃወም ላይ ናቸው ማለት ነው። እንደዚህ ኦሪትን እየተቃወምን ሰላም ልናመጣ አንችልም ማለት ነው። ሊሆንም አይችልም። ስለዚህ ሁሉም የእስራኤል ልጅ በኦሪት ሕግና ስርዓት እስካልሄደ ጊዜና ሀገሪቱ ራሷ በኦሪት ሕግና ስርዓት ወይም መዲናት ሃላካ እስከምትሆን ድረስ ሰላም የሚባል ነገር አይመጣም ማለት ነው። ይመጣ ብላችሁ የምታስቡ እርሱት፣ አይሆንም ሰላም። ምክንያቱም ይሄ የምናነበው መጽሐፍ የምንማረው መጽሐፍ ይህንን ነው የሚነግረን። እነዚህ 24ቱ ቅዱሳት መጽሐፍቶች በሙሉ ስላለፈውም ስለ ዛሬውም ስለ ወደፊቱም ምን ምን ነገር እንደሚሆን መረጃ በመረጃ ላይ የተቀመጡ ናቸው ማለት ነው። ማለት ዛሬ ያለውንም ይህ በዚህ ውስጥ ተጽፏል፣ ነገ የሚመጣውም በዚህ ተጽፏል ማለት ነው። ምክንያቱም የዓለም ፈጣሪ አስቀድሞ የሚሆኑትን ነገር በሙሉ በዚሁ መጽሐፍ ላይ ጽፏቸዋል ማለት ነው። ስለዚህ የእኛ እነዚህን ነገር ማንበብ ነው። ምክንያቱም እንደሚታወቀው ባለፈ ታሪክ የሚባለው የዓለም ሕዝቦች ታሪክና የይሁድ ታሪክ ይለያል። የአይሁድ ታሪክ በሙሉ አስቀድሞ የተጻፈ ነው። ከሆነ በኋላ የሚጻፍ ሳይሆን፣ ከሆነ በኋላ የሚጻፍ ሳይሆን ገና ሳይሆን የተጻፈ ነው። የዓለም ሕዝቦች ታሪክ ደግሞ ከሆነ በኋላ የሚጻፍ ነው። ልዩነቱ ይሄ ነው። ይህ ደግሞ ምን እንደሚደርስ ገና አስቀድሞ ተጽፏል። ነገር ግን እነገሌ እነገሌ ተብሎ አልተጻፈም። ለምን? ነፃ ምርጫችን ስለሚገድበን። ነገር ግን እነዚህን ካላደረግን እነዚህ አይነት እንደሚከሰቱ ተጽፏል። ምክንያቱም የፈጣሪን ቃል የሚሰማ አለ፣ የማይሰማ አለ። ስለዚህ የሚሰማው ማን ነው፣ የሚሰማው ማን ነው የሚለውን ስም ሳይጠቀስ የሚሰማ አይደርስበትም፣ የማይሰማ ደግሞ እነዚያ መጥፎ ነገሮች ይደርሱበታል ተብሏል። ስለዚህ ነፃ ምርጫ ስላለን ከሰማን አይደርስብንም፣ ካልሰማን ደግሞ ይደርስብናል ማለት ነው ባጭሩ። ስለዚህ እነዚህ ነቢያቶች እንግዲህ እነዚህ በነቢዩ ሚካ ዘመንም የነበሩት ነቢያቶች ወደ መንግስትነት አገልጋይነት ስለገቡ ስለገቡ ህዝቡን ሰላም ነው እያሉ ይሰብኩት ነበር ማለት ነው። ሰላም ነው ሲሉት ደግሞ ሰላም መስሎት ይኖራል። መጨረሻ ላይ ደግሞ ያ ሰላም ስለማይኖር ራሱ ህዝቡ ይጎዳል ማለት ነው። ስለዚህ የኦሪትን ትምህርት የምንማር ሰዎችና የምናስተምር ሰዎች ደግሞ በፈጣሪ ዘንድ ያለው እውነት ብቻ መናገር አለብን ማለት ነው። አለበዚያ ይህ የኦሪት ትምህርት አይባልም። ምክንያቱም የኦሪት ትምህርት የፈጣሪን ሀሳብ ማስተላለፍ ወይም መማር ወይም ፈጣሪ ስለኛ ምን ያስባል፣ ምን ነገር ስንፈጽም ምን ነገር ይሆናል፣ ምን ነገር ሳንፈጽም ምን ነገር ይከሰታል የሚለውትን ነገሮች ሁሉ የምንማረው የፈጣሪ መልእክት ስለሆነ ብቻ ነው ማለት ነው። ከዚያ ውጭ ግን የእኛ የግላችን ሀሳብ ከሆነ ግን ኦሪትና የግላችን ሀሳብ ፈጽሞ አይገናኙም ማለት ነው። ስለዚህ በኦሪት ሕግና ስርዓት መሰረት እስራኤል ሀገር ወይም ሀገሪቱ በኦሪት ሕግና ስርዓት ካልተመራች ሰላም አይመጣም ይላል። ነገር ግን ሰላም አለ፣ በጉልበታችን ሰላም እናመጣለን የሚሉ አሉ። ከፈጣሪ ሀሳብ ጋር ተቃራኒ በሆነ ማለት ነው። ስለዚህ የትኛው ነው ሰላም የሚያመጣው? የፈጣሪ ሀሳብ ስንፈጽም ወይስ የሰዎችን ሀሳብ ስንቀበል? ስለዚህ በሰው እይታ ሰላም መስሎ ይታያቸዋል፣ ግን ሰላም የለም አይኖርምም። በፈጣሪ እይታ ሰላም የሚኖረው የኦሪት ሕግና ስርዓት ስንፈጽም ብቻ ነው ይለናል ማለት ነው። ሰው ሰራሽ ደግሞ የሆኑት ደግሞ በጉልበታቸው የሚመኩ ደግሞ በጉልበታችን ሰላም እናመጣለን የሚሉም ሀሳብ አለ ማለት ነው። እንግዲህ የትኛው እንደሚፈጸም ያው ሁላችንም እያየው ነው፣ ወደፊትም ማየት እንችላለን ማለት ነው። ስለዚህ ልብ ያለው ልብ ይበል ነገሩን ሁሉ ማለት ነው። ስለዚህ ይህ ኦሪት የሚያስተምረን ግን የኦሪት ሕግና ስርዓትን የሚፈጽም ከዚያ ሁሉ አደጋ እንደሚድን ይነግረናል ማለት ነው። ምርጫው ግን እያንዳንዱ ሰው ምርጫ ነው ማለት ነው። ስለዚህ አንዱም የዚህ ነቢዩ ሚካም የሚነግረን ይህን ነው። ሐሰተኞች ነቢያቶች በነ ነቢዩ ኤርምያስም በነዚያ በነ ሚካም ዘመን ነበሩ፣ ዛሬም አሉ፣ ሰላም ይሆናል የሚሉ። ነገር ግን የፈጣሪ ነቢያቶች ከፈጣሪ ዘንድ ከፈጣሪ መልእክት ያደረሱን ተቀብለው ወደ እኛ መጡት። ሰላም የሚሆነው እኛ የኦሪት ሕግና ስርዓት ስንጠብቅ ሀገሪቱን በኦሪት ሕግና ስርዓት ስትመራ ብቻ መሆኑን ይነግረናል ማለት ነው። ዲሞክራሲ ካለ ሰላም አይኖርም ማለት ነው። ይህንን እያንዳንዱ ይሁዲ ማወቅ አለበት ማለት ነው። ያለማወቅም መብት አለው። መጨረሻ ላይ ግን ያ የመረጠው ነፃ ምርጫ መንገድ ላይ ይጠብቀዋል ማለት ነው። ስለዚህ እንደዚሁም እንደዚህ አይነት ትምህርቶች እንድንማርና እንድንማማር ሁሉም ሰው ይህን ትምህርት የሚያዳምጥና የሚሰማ ሌሎችም ሰዎች እንዲደርስና እንዲተላለፍ እንድናውቅ እንድንማማርና ወደ ፈጣሪ ኦሪት እንድንመለስ ይረዳን ዘንድ like እና share እንዲሁም subscribe በማድረግ ሌሎችም ሰዎች እንዲዳረስ ማድረስ እንችላለን ማለት ነው። ይህም እንግዲህ የሁሉም ሰው ኃላፊነት ነው ማለት ነው። ስለዚህ የዛሬው የኦሪት ትምህርታችን በዚህ ላይ ያበቃል። በሚቀጥለው በተለያዩ የኦሪት ትምህርቶች እስከምንገናኝ ለጊዜው በደህና ቆዩ። ברוך אדוני לעולם አሜን በአሜን።